በማገዙ እቃ በማቀራረቡ አለው።
የሚገርምሽ መብላት የጀመሩትን ትተው እንደውም እንደዚህ ወደ ቴሌቪዥኑ ይጋጫሉ ብዬ አስባለሁ። እስከዚህ ድረስ ነው። ወታደር ፖሊስ እያልን ድሮ ስለምንጫወት እሱ ነው እየመጣብኛል። አይለቅም እኮ የልጅነት ጨዋታ።
የልጅነትማ እንዴት ሆኖ።
Silent night, holy night, all is calm, all is bright። አለ ፍርፍር ሰለሞን ነው የሚባለው። ድንች አለው፣ ቲማቲም አለው፣ ሽንኩርት አለው።
ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን አሁንም በአማረ መልኩ ወደ እናንተ መድረሱ እንደቀጠለ ይገኛል። ሼፍ
ሰሎሞን።
ሼፍ ዮሐና ሼፍ ሰለሞንን እንግዲህ አብረናችሁ ቆይታ የምናደርገው የሚገርም ምግብ እንደምናበስል ተስፋ አደርጋለሁ። እኔም በማገዝ እንግዲህ ከጎን አለው እያልኩ ነው። እዚህ ጋር ምንድነው የተዘጋጁት? ቲማቲም አለ፣ ድንች አለ፣ ሽንኩርት አለ፣ እንጀራ አለ። ታዲያ ጋሽ ሰሌ በእነዚህ ምንድን ነው የሚያበስልልን ቁርስ? ፈተና ነው የሚሆነው።
አይሆንም፣ አይሆንም።
ኧረ
ያውም የጣፈጠ እናንተ እያያችሁት ራሳችሁ ሽታ ሁሉ ወደ እናንተ ይገባል።
ስለዚህ ዛሬ በቴሌቪዥን መስኮታችሁ ሁሉ ሽታ የሚገባበት ቀን ነው የሚሆነው።
አዎ።
ቆንጆ ቁርስ እንደሚሆን አስባለሁ። መጀመር እንችላለን። በማገዙ እቃ በማቀራረቡ አለው።
የሚገርምሽ መብላት የጀመሩትን ትተው እንደውም እንደዚህ ወደ ቴሌቪዥኑ ይጋጫሉ ብዬ አስባለሁ። እስከዚህ ድረስ ነው የኔ ሙያ።
በርካታ ግጭቶች ናቸው ዛሬ የሚስተናገዱት።
በቃ ተይው።
ተመልካቾቻችን እንግዲህ ቁርሳችንን ማብሰል እንጀምራለን። ጋሽ ሰሌ እስካሁን በጣም አልቻልም በሙያ እያለኝ ነበረ። እናያለን እስኪ።
እንግዲህ እጃችንን በመታጠብ ላይ ነን። የግድ ነው። Kitchen ሲገባ ሼፍ ነኝ። ስለዚህ ከእጅ መታጠብ ይጀምራል። እንግዲህ መክተፍ ልንጀምር ነው።
ተጀምሯል። እኔ ምንድን ነው የማግዘው?
እኔ ከትፌ ሳሳይሽ።
ቤት ውስጥ ምግብ ታበስላለህ አሁን ላይ?
አዎ፣ በተለይ የእረፍት ቀን ለልጆቹ የሚወዱልኝ ፍርፍር አለ። ጋሼ ጋሼ ነው የሚሉኝ ልጆቼ። ጋሼ ስራልን፣ ጋሼ ስራልን ይሉኛል።
ስንት ልጆች ናቸው ያሉ?
ሁለት ልጆች ናቸው።
ሁለት ልጆች፣ ሴቶች ወንዶች?
ሁለቱም ወንዶች ናቸው።
ስለዚህ ሙያ እያስተማርካቸው ነው።
እንዴ በጣም።
እነሱም ለወደፊቱ እንግዲህ አያስቸግሩ።
በጣም።
ጥሩ ልምድ ነው።
እንዴ በጣም በጣም። ልጆችን ደግሞ በእንደዚህ አይነት መልኩ ነው
ቀርጸን ማሳደግ ያለብን።
መድቀቅ ስላለበት ነው።
ዛሬ ከናከታተፉ እንግዲህ በደንብ ደቀቅ ያለ እየተባለ ነው። መልካም።
እንዲህ ይደረጋል።
እሺ፣ እንደሱ የሚደረገው ሽንኩርቷ እንዳትቀር ነው።
እንዳትቀር።
ቁጠባ።
እውነት ነው።
እሁድ ቀን እንዴት ነው የምታሳልፈው?
ያው ከልጆች ጋር በጣም ልጆች ከኔ ጋር መጫወት ይፈልጋሉ።
ስለዚህ የጋሽ ሰሌ እሁድ የሚጀመረው ልጆቹን በማጫወት ቁርስ በማብሰል ሊሆን ይችላል።
አዎ። እንዴ ዛሬ ዶሮ ዶሮ የሚል ፍርፍር ነው የምንበላው። የግድ ነው።
የምግብ ምርጫ ግን ምንድን ነው? ዶሮ ትወዳለህ ወይስ የምትወደው ምግብ?
እኔ ዶሮ እንደው አራተኛ ምርጫ ሊሆን ይችላል።
በእውነት?
የመጀመሪያው ምርጫ ድንች ነው።
ድንች ወጥ?
ድንች ወጥ በጎመን በጣም።
ከዶሮ በላይ? የሚገርም።
ያውም በጎመን።
ከጎኑ ጎመን ሆኖ።
አዎ፣ ስጋ ደግሞ ጣል ያለችባት ከሆነ ኧረ ለጤናቸው በጣም አለ።
ድንች በስጋ።
አዎ፣ ድንች በስጋ በጎመን እነዚህ nutrition ናቸው፣ በጣም ጠቃሚ ናቸው። እሺ።
ስለዚህ ድንች በጎመን ነው የምታደንቀው።
በጣም።
ከዶሮም በላይ።
በጣም።
ብዙ ጊዜ እንደውም የሚወደድ ምግብ ሲባል ብዙዎቻችን ዶሮን ነው የምናስቀድመው እና ድንች በስጋ ለመጀመሪያ ጊዜ ሰማሁ።
እውነት ነው።
ግን የእውነትም በጣም ጣፋጭ ነው። ስትበላው ራሱ አያስቸግርም።
እንዴ ለምን ከሽሮ ቀጥሎ ያለች ምግብ ነች። የትም ቤት ድንች ተወዳጅ ነው ከሽሮ ቀጥሎ። እና እኔ ግን ከሽሮ ማስበልጣታለሁ። ሽሮንም እወዳታለሁ፣ ግን ከሽሮ አስበልጬ ድንች ወጥ እወዳለሁ።
ድንች ትበልጣለች። ስለዚህ ዛሬ ድንች ወጥ ነበር መስራት የነበረብን።
የዛ ደግሞ ድንች ለምን ብዙ ጊዜ የራሻኖች ናቸው ድንች አይደለም። የት ሀገር መሄድ ትፈልጋለህ ብትይኝ ራሻ ነው የምወደው።
ስለዚህ ድንቹ ተከትለው እንድትሄድ አድርገዋል።
የሚገርምሽ የሚገርም እስካሁን ድረስ የራሻ ፍቅር አልለቀቀኝም።
ግን የመሄድ እድሉን አላጋጠመህም?
አላጋጠመኝም።
አይታወቅም፣ ይሳካል። በዚህ ሙያ ላይ እኮ በርካታ ቦታዎችን የማየት እድል አለ።
እንዴ እንደሚሄድም እንደሚሄድ ምክንያቱም ባሌ ዳንስ እነሱ ከመጡ በኋላ ነው የተማርኩት። ነጋሽ ገብረ ማርያም፣ ነጋሽ አብዱ የሚባል ልጅ በጣም ማስተርስ ያለው በአፍሪካ የመጀመሪያ የባሌ ዳንስ እንግዲህ እየደነስን ነው ዛሬ የምንሰራው።
ታዲያ በዳንስ የታጀበ።
እያልን ነው የምንሰራው። እንደምትዝናኑ ሹክ ብያቸዋለሁ።
እንዴ በሚገባ።
አዎ።
ስለዚህ አሁን ዘይት ልጨምር።
ዘይት ይጨመርበት።
እሺ። ግን እገዛ በዛውኝ እኮ።
ችግር የለም። Team work እኮ ነው የምግብ ስራ፣ team work ነው የግድ።
አይ እንደው መቼም አሁን ተመልካቾች አይተው ጋሽ ሰሌ የሰራው ቁርስ ነው ብለው እኔ እንደማያካትቱኝ አስቤ ነው።
የግድ ነው የግድ ነው፣ የግድ እኮ ነው።
እሺ፣ እንዴት ነው ዘይት ላይ እንዴት ነው?
አገሽ ማለት እኮ ሰራሹ አይደለም፣ ዋናው ቅመማው ላይ አገሽ ማለት
ይሄንን ነው የፈራሁት እኔም። ዋናው ቅመማ ነው ከተባልኩኝ እኔ ይሄ ሁሉ የማደርገው ነገር በቃ ዋጋ የለውም።
እንግዲህ ሽማግሌ ናቸው ላግዛቸው ብለሽ ነው።
ጋሽ ሰሌ ደግሞ እኔ ሽማግሌ ብሎ ማሰብ ከኔ በላይ ያውሉ ዳንስ
በሱ credit credit እያዝልሻል። እንዴ ታዲያስ
የሁሉ አለመድከም እኔ ነኝ ዛሬ ያረጀሁት።
ችግር የለም። እኔ ዛሬ ግን ልጅ ነሽ ብዬ እኔ ያንቺን ቦታ ወስጃለሁ፣ ልጅነትሽን ወስጄብሻለሁ።
አሃ እንደዛ ነው።
ለዛሬ ነው።
እሺ ተቀያይረናል በቃ ዛሬ። ስለዚህ ያው ምግባችንም እየበሰለ
ያው እንግዲህ አዎ የተኮሰ ነው። ሞቅ ሲል ይሄን እንከትበታለን። የተጠበሰ ይሆናል። አላሳላሞን የሚባል ፍርፍር ነው አዎ፣
የምግቡ ስም ነው። አላሰለሞን የተባለ ፍርፍር ነው። ፍርፍር ነው።
የማበላቸው። አዎ።
አላሰለሞን ፍርፍር።
አላሳላሞን ድንች ይገባበታል። እንግዲህ የኔ ምርጫዬ ነው።
ምንም ማድረግ አይቻልም።
አዎ ምንም ማድረግ አይቻልም።
ዛሬ እንግዲህ አላሰለሞን የተሰኘውን አላሰለሞን
አላሳላሞን ደግሞ መዘገባለሁ። International chef እንደምሆንም እርግጠኛ ነኝ።
አዲስ ምግብ ነው እንግዲህ ዛሬ እዚህ እየተሰራ ያለው። ከዚህ በፊት አይመስለኝም፣ አልሰማሁም።
ሰምታችሁ ታውቃላችሁ? እኮ ድንች በፍርፍር ሰምታችሁ ታውቃላችሁ? ስለዚህ የመጀመሪያው
የመጀመሪያው የመጀመሪያው ድንች በፍርፍር የሚሰራበት ቀን ነው። ስያሜውም እዚህ እሁድ ቁርስ ላይ ነው የተሰጠው።
በቃ
ተጀምሯል።
አያያዟን አያችኋት? ዳንስ ትመስላለች። እንድች ነው። እቺ አውራ ጣት አለች፣ እቺ ደግሞ ሌባ ጣት አለች።
ቄንጠኛ አያያዝ ነው።
እነዚህ ይደግፋሉ፣ እነዚህ ይደግፋሉ፣ ሶስቶቹ ይደግፋሉ። ከዛ እቺ እንደዚህ ትሆናለች። ቄንጥ ነው። አዎ።
አያያዙ ራሱ ልዩነት አለው።
ታዲያስ? አለ።
ሰለሞን ስትሰራ ዝም ብላ አይደለም።
በቃ ዝም ብላ አይደለም፣ ውበት አለ፣
እኔ በጣም ወድጃታለሁ፣ እየተማርኩባት ነው።
ውበት አለ።
አያያዟ ጀምሬያለሁ።
አዎ።
እሺ ተመልካቾችም እንግዲህ በየቤታቸው ሆነው የተለያዩ ቁርሶችን እያበሰሉ እንደሚሆን ተስፋ እናደርጋለን። ዛሬ ላይ ግን የምታበስሉትን ትታችሁ ይሄን የምታበስሉ ብዬ እመክራለሁ።
እውነት ነው።
አዲስ ምግብ ነው፣ ሳይጠፋብን።
እውነት ነው።
ጋሽ ሰሌ በጣም በርካታ ፊልሞችን ሰርተሃል፣ ከቲያትርም ከማስታወቂያም ባሻገርና እንደው ከሰራሃቸው ፊልሞች ውስጥ በጣም የወደድከው እንኳንም እዚህ ፊልም ላይ ተካተትኩኝ ተሳተፍኩበት የምትለው ፊልም የትኛው ነው?
የአርበኛው ልጅ።
የአርበኛው ልጅ። እኔ ራሱ እሱ እንድጠራልኝ እፈልጋለሁ።
ቁጥር አንድ።
እውነት ለመናገር
ቁጥር አንድ ነው። እኔ ወታደርና ፖሊስ አንድ ነው። ወታደር ፖሊስ እያልን ድሮ ስለምንጫወት እሱ ነው እየመጣብኛል። አይለቅም እኮ የልጅነት ጨዋታ።
የልጅነትማ እንዴት ሆኖ።
አዎ።
እስኪ የልጅነትን ጊዜ ስታስታውሰኝ በጣም በርካታ መዝሙሮች እንዳሉ ሰማሁ።
አዎ
በተለይ ደግሞ ልጆች የራሱ ስዘምርላቸው ደስ ይላቸዋል ብለሃልና ልጆችም ተመልካቾች ይኖራሉና እነሱም ደስ እንዲላቸው እስኪ አንድ መዝሙር።
እውነት ነው። እኔ እንግዲህ አሁን ገና አሁን ደርሷል። የገና መዝሙር ነው የምዘምርላችሁ። ምክንያቱም ያኔ ግቢ እያለሁ የምዘምረው ማለት ነው። Silent Night ይባላል። እየሰራው ነው እንግዲህ የምዘምርላችሁ። Silent night, holy night, all is calm, all is bright, round your virgin mother and child. Holy infant, so tender and mild, sleep in heavenly peace, sleep in heavenly peace. አጨብጭቡልኝ።
ያው እንግዲህ በደስቱ ነው ያጨበጨብኩት። በጣም ደስ የሚል የሚገርም ነው።
ገና ስለደረሰ ነው።
ነው ገና እየደረሰ ነው። እንግዲህ ተመልካቾችም ለገና የሚሆን የሚገርም መዝሙር ነው። ድንቻችን ተከትፏል፣ ሽንኩርታችን በሰለ። ቀጣይ ምንድን ነው የሚሆነው?
ከዛ በርበሬውን ነው እንግዲህ እንደ ሙያ ነው።
በርበሬውን ጨመረው። እኔ ምንም አስተያየት አልሰጥም ዛሬ።
እንደ ሙያ ነው።
እሺ። ቆንጆ መዓዛ ነው ያለው። ሰው የሚሰራውን ራሱ ቀድሞ እያደነቀ በየት በኩል እያናድነቅ ቀጣይ ነው
የግድ ነው። አሁን ደግሞ ድንቹን እንከታለን።
እሺ።
ተፈጥሮ ሁኔታውን ሳይለቅ ማለት ነው።
ቲማቲም እኔ እንግዲህ እንደ ሙያዬ ነው መጨረሻ ነው የምከተው።
በእውነት?
አዎ፣ ለዘብ በርበሬው ለዘብ እንዲል ማለት ነው።
ያው እኔም ከዚህ ከስቱዲዮ እንደወጣ ደግሞ ቤት ውስጥ እንዳረሰው የምሞክረው ይመስለኛል።
እውነት ነው።
እዚህ ልቅመሰውና ጣፋጭነቱን አይተን ድንቻችን እስኪበስል ቲማቲማችን እየተላጠ ነው።
ይሄ በደንብ አልተቀጠቀጠም፣ እንደዚሁ እንዳለ ስለተፈለገ ነው።
ስለተፈለገ ነው።
እንዴት እያያችሁ ነው? አይፈጣችሁ? ሀባብ በጣም አሪፍ ነው። ለአንዳንድ ነገሮች፣ ለኩላሊታችን፣ ለተለያየ ነገሮች በጣም አሪፍ ነው። ምክንያቱም ውሃ ከምንጠጣው በላይ የውሃ content ኡ በጣም የበዛም ስለሆነ ያጠራል። ስለዚህ ስንሰራ ሁልጊዜ ሀባብ አጠገባችን ብናስቀምጥ የተሻለ ይሆናል ብዬ አስባለሁ።
እንደዚህ?
ምክንያቱም በባዶ ሆድ የሚበላ ነው፣ ጥቅሙም የትየለሌ ስለሆነ ብዬ ነው።
ስለዚህ እንግዲህ ተመልካቾች ቀደም ብለው እንደሰሙት ከዚህ በኋላ ሀባብ ከጎናቸው አድርገው ቁርስ ቢሰሩ ምግብ ቢያበስሉ ይመረጣል።
ትክክል።
እኛ እንግዲህ ከተሞክሮአችን አንጻር ነው።
ትክክል።
እኔ ያበሰልኩት ሀባብ ደግሞ ይሄን ይመስላል።
በጣም አሪፍ ነው። በጣም በጣም።
እሺ።
እንግዲህ ተመልከቱት። አሁን ድንቻችንም እየበሰለ ነው። ድንቹ ከበሰለ በኋላ ትንሽ ያዝ ቢያደርግም ችግር የለውም። ምክንያቱም የኢትዮጵያ አመጋገባችን ሁሉ ነገሩ የጠፋ ነው።
በጣም እናበስላለን።
ጥብስ ያለ በጣም የበሰለ እንደሱ ጥሩ አይደለም። ስለዚህ ድንቼ ትንሽ አሁን ሊበስል እንትን እያለ ነው። ምክንያቱም በርበሬውን ቀለሙን እየያዘ ነው ድንቹ የበርበሬውን ቀለም። ስለዚህ ውስጡ ገብቷል ማለት ነው፣ እየበሰለ ነው ማለት ነው።
እኔ እየበላው ነው፣ እያገዝኩ አይደለም።
በጣም ደስ
ድንቻችን እየበሰለ ነው። ከለሩ ቆንጆ እየሆነ ነው።
በጣም።
ቁርሳችን እየደረሰ ነው። እንግዲህ የተራባችሁ እየደረሰ ነው።
እሷም ልጄ በደንብ ነው የረዳችኝ። ያው በጨዋታና በማማሰል ነው የረዳችኝ።
እሺ፣ እንኳን ካልተካደ ጥሩ ነው።
እንጂ ስራውን ግን እኔ ነኝ የሰራሁት እና ትንሽ ውሃ ጠብ አድርጊልኝ።
እሺ፣ ታዛዥ ነኝ። እንዲህ ተመስግኜማ። ያው እንደምታዩት እንግዲህ ጨው ላይ ሰሌ እንዴት ነህ?
እኔ ጨው ላይ ብዙም አይደለሁም።
አነስ ይበል ለጤና።
አዎ፣ ትንሽ ጨምር። አዎ፣ በቃ።
ጨዋችን ተጨምሯል። ቁርሳችን እየደረሰ ነው።
እንጀራዎቹን እናምጣና
እሺ። የእውነት በጣም ነው የሚያምረው። ድንቹ ሲታይ ቲማቲሙም የተወሰነ part ይታያል፣ ያልበሰላለው ያው ውበቱ እሱ ነው።
እውነት ነው።
የታሰበበት አይደል? ቀድሞ ራሱ እኮ ያልተቀጠቀጠው በምክንያት ነው ተብያለሁ።
እውነት ነው። አሁን መጥቶታል።
እሺ፣ እንጀራ ላዘጋጅ እዚህ ጋር።
እንጀራችንን እናዘጋጅ።
የሚያምረው ፍርፍር ስሟ ልያዛለኝ አላ ሰለሞን።
አላ ሳላሞን።
Wow wow wow! በጣም የሚያምር ከለሩ አሰራሩ ለየት ያለው አላ ሰለሞን የተሰኘው ፍርፍር ተሰርቷል ዛሬ።
አላ ሰለሞን።
ያው እንደምታዩት እንዳይቀዘቅዝብን እንደዚህ አድርገን ሸፈን አድርገነዋል።
እውነት ነው።
በጣም የሚያምር በድንች በቲማቲም በሽንኩርት በደንብ ተከሽኖ የተሰራ ቆንጆ።
ያው እንግዲህ ይሄ የምታዩት ምግብ አላ ሰለሞን ይባላል። ፍርፍር አለ ፍርፍር ሰለሞን ነው የሚባለው። ድንች አለው፣ ቲማቲም አለው፣ ሽንኩርት አለው፣ ቁንዶ በርበሬና ጥቁር አዝሙድ አለው፣ ገውዝ አለው። እነዚህ ውህዶች ናቸው እንግዲህ ሰውነታችን ውስጥ ገብተው የተመቻቹና የተስማሙ ይሆናሉ። ከዛ ብንደንስ ብዙ መደነስ እንችላለን። ብዙ ሙዚቃዎች መስማት እንችላለን። አእምሯችንን ዛሬ ዕለተ ሰንበት ላይ ቀናችንን እናሳምረዋለን። ቀናችሁ የተባረከ ይሁን። አይዞን።
አላ ሰለሞን እየበላን ደግሞ እንቀጥላለን። ተመልካቾቻችን ቁርሳችንን እንግዲህ ቀደም ሲል ስናበስል ነበር። አሁን ደግሞ ደርሶ ልንመገብ ይኸው ቁጭ ብለናል። አዲሱ ምግብ ስያሜው ምን ነበር?
አላሰለሞን ይባላል።
አላሰለሞን ምን ማለት ይሆን?
አላሰለሞን ያው እኔ አንድ እንትን ላይ የምግብ ዝርዝር ላይ አላታካ የሚል የምግብ ዝርዝር ሰውየው ምንድን ነው ኢትዮጵያዊ ነው። ምንድን ነው የፈጠረው ቢባል እንቁላሉን ይሄ ቁጭ ቁጭ እንቁላሉን ከቲማቲም ጋር እንደዚህ ሰርቶ ነው የሚባል ነገር። አሁን internationalist ነው ይሄ አለታካ የሚባለው። በቃ ስታዢ አለታካ ነው የምትይው። ይሄ ምግቡ አይነት ነው። ለየት ያለ ከሆነ በዛ ሰውዬ ስም ይወጣለት።
ስለዚህ አላ ሰለሞን የተባለበት በምክንያት ነው።
በዚህ ምክንያት ነው።
እሺ እኔም እንግዲህ ቆንጆ ሻይ አዘጋጅቻለሁ። ስንት ማንኪያ ይሆን ስኳር?
እኔ ሁለት ነው።
2 ማንኪያ። እሺ ለእኔም 2 ማንኪያ አድርጌያለሁ። ቆንጆ ሻይ እንደሚሆን አስባለሁ።
አመሰግናለሁ።
ጋሽ ሰሌ አሁን ምን በመስራት ላይ ነህ?
አሁን ያው እንግዲህ አንዳንድ ፊልሞች እንደ ድሮ ፊልም እንኳን ባይኖርም አንዳንድ ፊልሞችን እየሰራሁ እንደዚሁ አንዳንድ ቦታ እንደዚሁ እጠራለሁኝ፣ እሰራለሁ።
እሺ
ብቻ ግን አልቦዘንኩም።
ዋናው እሱ ነው።
አልቦዘንኩም።
አዎ ጡረታ ወጥተህም እንዳለ ነው። ምንም እንደውም ምናልባት በአዲስ ሞራል
እውነት ነው። ወደ ምግባችን እንሂድ።
ይቻላል። አላ ሰለሞን ልትበላ ነው ዛሬ እንግዲህ።
አዎ ሴት ነች እንግዲህ።
እውነት። እሺ የተባረከ
ለምን እንደሆነ አላውቅም፣ ግን የተባረከ
እንደምታዩት በጣም በተለያዩ ነገሮች የተሰራ ነው። ሲታይም በጣም ያምራል። ስንበላውም ደግሞ ቆንጆ እንደሚሆን አንጠራጠርም።
አዎ።
እሺ ምራቃችን ሲያስውጠን የነበረው ምግብ ደርሶ ይኸው ጎረስ ነው። የሚገርም ነው።
እንዴት ነው ከምር?
አንደኛ እኔ እንደዚህ እንደሚሰራ አላሰብኩም።
በደንብ።
እንደውም ፈተና ብዬ ነበረ።
አዎ በጣም ይጣፍጣል በእውነት።
በጣም ቆንጆ ነው። በነገራችን ላይ አንዳንዴ እኮ ምግቦች አዲስ ነገር ሲጨመርባቸው አዲስ ጣዕም ይዘው ይመጣሉ።
እውነት ነው።
ጥቅማቸውም ደግሞ የዛ ነው ያህል እየጨመረ ነው የሚሄደውና
እውነት ነው። የድንቹ የቲማቲሙ እነዚህ ትውህድ ሆነው የተለየ እኔ እንግዲህ በድንች ፍርፍር ተሰርቶ አይታወቅም።
አዎ
ከምር እንዲመዘገብልኝ እጠይቃለሁ።
አዎ ይመዘገባል። አዲሱ ምግብ ያው ሆቴሎች እንግዲህ ከዚህ በኋላ እንደሚቀባበሉት ተስፋ አደርጋለሁ።
ሆቴሎች እንግዲህ አዎ
ባይሆን ስያሜውን እንግዲህ አላ ሰለሞን ማለታችሁ እንዳትረሱ ነው የምለው። እኛ እየበላ ነው። በጣም ቆንጆ ቁርስ ነው።
ደግሞ ደስ የሚለው እኮ ብዙም እንጀራው አልነካውም። ያ የነካው ነገር ጣዕሙን ደግሞ እንደገና ያበልጥ። ቡክት ቢል ኖሮ የእንጀራውንም ጣዕም አታገኙም፣ የድንቹንም አጠቃላይ ፍርፍር የተባለውን ነገርም አታገኙም።
እውነት ነው። አንዳንዴ አበሳሰሉ ወሳኝነት አለው።
አዎ
ብዙ ጊዜ ፍርፍራውን እንደዚህ ጥቅልል ያለ ሲሆን ብዙ ሰው ይወዳል። እንደዚህ ጥቅልል እንዳለ ነውና ይሄም ደግሞ በጣም አሪፍ ፍርፍር ነው።
እንዴ በጣም በጣም
አሰራሩንም ስታዩ ነበረ። አሁን በጣም ደስ የሚል ቆይታን ስናደርግ ነበረ። በቁርስም ስንዝናና ነበር እያበሰልን የተለያዩ ትዝታዎችንም ደግሞ እያስታወስከን ደስ የሚል ቆይታ ነበረ በእሁድ ቁርሳችንና ማመስገን ያለብህ አካል ካለ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
በመጀመሪያ ፈጣሪን አመሰግናለሁ። ሁለተኛ ደግሞ እዚህ እንድደርስ ላደረጉኝ ለእናት ለአባቶቼ፣ እነሱ ባይወልዱ ይኖረው እዚህ አልደርስም። ብዙ ጊዜ እናት አባቶቻችንን አናመሰግንም። ማመስገን መቻል አለብን። እነሱ ናቸው፣ የእነሱ ዘሮች ስለሆንን እናት አባቶቼን በሕይወት ባይኖሩም የእነሱ መጠሪያ ነኝና እንኳን ወለዳችሁኝ፣ ነፍሳችሁን በገነት ያኑርልኝ። በተረፈ ሶስተኛ እንደ ሶስተኛ ባላየው ብሔራዊ ቲያትር እንደ እናት እንደ አባት ያሳደገኝ ቤቴ ስለሆነ ያው ጥርሴን ነቅጄ የልጅነት ወዜን የጨረስኩበት በመሆኑ ብሔራዊ ቲያትር በትልቁ በትልቁ እንዲመሰገንልኝ ጠቅላላ እዛ ያሉት staff ሰራተኞች በሙሉ እግዚአብሔር ይባርካችሁ። ገጽሳችሁኝም ተቆጥታችሁኝም አድንቃችሁኝም አክብራችሁኝም እዚህ አድርሳችሁኛል። የእናንተ እገዛ ባይኖር፣ የእናንተ መጥፎም ጥሩም ባይኖር እዚህ አልደርስም ባይነኝ። ምክንያቱም እናንተ ናችሁ እዚህ ያበቃችሁኝ። እኔ በምጠራበት ሰዓት ከፊት ለፊቴ ማን ይጠራል? ብሔራዊ ቲያትር። ብሔራዊ ቲያትር ህንፃው ግንቡ ምናምኑ አይደለም፣ ሰራተኞቹ ናቸው፣ እናንተ ናችሁ። እና ለዚህ ያበቃችሁኝ በእውነት በጣም በጣም ፈጣሪ እጅግ አብዝቶ ይባርካችሁ። ዘመናችሁን ሁሉ፣ ዘመናችሁን ሁሉ ይባርከው። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ዋልታ እንደ ስሙ ዋልታ ነው። ዋልታ ማገር ማለት ነው፣ ምሰሶ ማለት ነው፣ ደጋፊ ማለት ነው። ያለ ዋልታ ቤት አይቆምም። ስለዚህ ዋልታ እጅግ እጅግ የሚመሰገን ተመራጭ የቴሌቪዥን ጣቢያ ነው። በጣም የማከብረው ጣቢያ ስለሆነ ዋልታ ምንጊዜም ዋልታ ነው። የሀገር ምሰሶ ዋልታ።
ተመሰገንን። እኛም እኮ እጅግ በጣም ደስ የሚል ቆይታ በእውነት። እኔም ደግሞ ተመልካቾችንም እኛንም አክብረህ እዚህ ስለተገኘ እግዚአብሔር ያክብርልን፣ ከልብ እናመሰግናለን። በጣም ደስ የሚል ቆይታ ነበር። እውነት ለመናገር ከዚህ በላይ ሁሉ ብንቆይ እኔ ቆየን አልመሰለኝም ነበረ። ቆንጆ ቁርስም ነው የተበሰለልን። እንግዲህ አዲሱን ቁርሳችንን እየበላን እኔና ጋሽ ዘሌ እንቀጥላለን። ተመልካቾቻችን፣ የዚህ ሳምንት የእሁድ ቁርስ ፕሮግራማችን እስካሁን ስትከታተሉት የነበረውን ይመስል ነበር። ሔዋን ጳውሎስ አብሬያችሁ ቆይታ አድርጌያለሁኝ። በሚቀጥለው ሳምንት በሌላ እንግዳ በሌላ ቁርስ ተመልሼ እመጣለሁ። ሀገራችንን ሰላም ያድርግልን። ሰላሙን ቁርሳችን ግን ይቀጥል።